ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ዘንድሮ ሐጅ ላይ በኮሮና ቫይረስ ወረርሽኝ በሽታ ሰበብ ሐጅ መሄድ አልተቻለም። ይሁን እንጂ ግን በያለንበት ቦታ ሐጅ ማድረግ እንችላለን። እሱም እንዴት ነው? አምስት ኸይር ስራዎች አሉ። እነዚህ አምስት ኸይር ስራዎች ሐጅ እንዳደረግን ነው አጅር የምናገኝባቸው። ስለዚህ የሐጅ ናፍቆት፣ የሐጅ ፍቅር ያላችሁ፣ ሐጅ ለመሄድ ነይታችሁ የነበራችሁና በዚህ በኮሮና ቫይረስ ወረርሽኝ በሽታ ምክንያት ባለመሄዳችሁ አብሽሩ። ሐጅን አጅር የሚያስገኙ ኸይር ስራዎችን በመስራት ሐጅ እንዳደረጋችሁ ይመዘገብላችኋል አላህ ስብሐነሁ ወተዓላ ዘንድ። እነዚህን ኸይር ስራዎች አብረን እንከታተል። አንደኛው አንየቱ ሳሊሓ፣ ጥሩ ንያ ነው። ሐጅ የማድረግ ጥሩ ንያ የነበረው ሰው፣ ቆራጥ ዓዝም የሆነ ቆራጥ ንያ የነበረው ሰው ሆኖ ግን መሄድ ባለመቻሉ፣ በተለያዩ ምክንያቶች መሄድ አልመቻሉ ሐጅን እንዳላደረገ አይቆጠርም። ሐጅን እንዳደረገ ነው የሚቆጠርለት። ለዚህ ማስረጃው የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነማ ልአዕማሉ ቢንያት ወኢነማ ሊኩል ምሪኢን ማ ነዋ። ማንኛውም ስራ በንያ ነው የሚጀምረው። ዋና ወሳኙ ንያው ነው። ንያው ካለ ስራው እንዳለ ይቆጠራል። ንያው ከሌለ ስራውም እንደሌለ ነው የሚቆጠረው። ስለዚህ ሐጅ ዘንድሮን ሐጅ ለማድረግ ነይታችሁ ቆርጣችሁ ወስናችሁ የአምናው ሐጅ ስላመለጣችሁ ተቆጭታችሁ የሚቀጥለው በፍጹም አያመልጠኝም ብላችሁ ተዘጋጅታችሁ ያላችሁ መሄድ አይቻልም በሚለው ነገር መቅረታችሁ ሰው አሁን ዱንያ ላይ እንደ ተግባር ቀራችሁ እንጂ አላህ ዘንድ እንዳደረጋችሁ ነው የሚመዘገብላችሁ። ለቀጣይ ዓመት ሐጅ ሳትደርሱ ወደ አኺራ ብትሄዱ እንኳን አጅር የምታገኙት የቂያማ ቀን ሐጅ እንዳደረገ ሰው ነው የሚታሰብላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ዘመቻ ከሰሓቦቻቸው ጋር እየሄዱ በጣም አድካሚና ረጅም ጉዞ ነበር ያደረጉት። በዚህ መሃል አንድ ሐዲስ ተናገሩ። ምን አሉ? ما سرتم مسيرا ولا قطعتم واديا አሉ። እናንተ አሉ ምንም ጉዝ ሜዳን አላቋረጣችሁም፣ ምንም ተራራን ወጥታችሁ ቁልቁለትን አልወረዳችሁም፣ የትኛውንም ሸለቆን አልተጓዛችሁም ወይም አልተሻገራችሁም። መዲና ከተማ ያሉ ሰዎች ከእናንተ ጋር እኩል በአጅር የሚጋሯችሁ ቢሆን እንጂ አሉ። ምክንያቱም ንያቸው ከእናንተ ጋር ነበረ። እናንተ እንደምትጓዙት፣ እንደምትደክሙት፣ እንደምትለፉት ለመልፋት ለመድከም ዝግጁ ነበሩ። ወላኪን ሐበሰሁም ልዑዝር፣ ነገር ግን ዑዝር ገጥሟቸው ምክንያት ገጥሟቸው ከእናንተ ጋር እኩል መሳተፍ አልቻሉም። ስለዚህ ሸረኩኩም ፊል አጅር፣ በአጅር ከእናንተ ጋር እኩል ናቸው። በምንድን ነው እኩል የሆኑት? በንያቸው። ጥሩ ንያ ነበራቸው፣ ጥሩ አቋም ነበራቸውና ይላሉ። ስለዚህ ውድ ወንድሞች እህቶች፣ ሐጅ መሄድ ጥሩ ንያ የነበራችሁ፣ ጥሩ ዝግጅት የነበራችሁ፣ ቆራጥ አቋም የነበራችሁ ሆናችሁ ግን በመሄድ በተለያየ ምክንያት መሄድ ባለመቻላችሁ ያልሄዳችሁ እንዳይመስላችሁ፣ ሂዳችኋል። አጅሩን ካላህ ዘንድ ታገኛላችሁ። አንደኛው ይህ ነው። ሁለተኛው የሐጅን አጅር የሚያስገኘው ኸይር ስራ እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ሰው አሉ ኢዛ ሰላ አሐዱኩም ልፈጅረ፣ አንድ ሰው ሱብሒን ሰላት ፊ ጀማዓትን መስጂድ ውስጥ በጀማዓ ከሰገደ በኋላ፣ ሰላቱን ከጨረሰ በኋላ ፀሐይ እስክትወጣና ትንሽ 7 ክንድ ያህል ከፍ እስክትል ድረስ ቁርአን በመቅራት፣ ዝክር በመዘከር፣ በዒባዳ ላይ ሆኖ፣ በዱዓ በዒባዳ ላይ ሆኖ እዛው በሰገደበት ቦታ ላይ የቆየ ሰው አሉ ፀሐይቷ ወጥታ 7 ክንድ ያህል ከፍ ካለች በኋላ ደግሞ ሁለት ረክዓተይን የሰገደ ሰው እንደምን ይታሰብለታል አሉ? ከሐጅና ዑምራ እንዳደረገ ይቆጠርለታል። ታመቲን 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 ብለዋል። ትርሚዚ የዘገቡት ሐዲስ ነው። ሙሉ ሐጅ ሙሉ ዑምራ እንዳደረገ ነው አጅሩ የሚታሰብለት ብለዋል። ስለዚህ ውድ ወንድሞች እህቶች፣ የዘንድሮን ሐጅ በተለይ በየዓመቱ ሐጅ ትሄዱ የነበረ ወይም ደግሞ ዘንድሮ ሐጅ መሄድ አለብኝ ብላችሁ የነበረ፣ የሐጅ ናፍቆቱ ፍቅሩ ኖሯችሁ በተለያየ ምክንያት ሐጅ መሄድ ያልቻላችሁ የሐጁን አጅር እናገኛለን። በምን? መስጂድ ላይ ሱብሒ ሰላት ሰግዶ፣ በጀማዓ ሰግዶ፣ በሰገዱበት ቦታ ላይ ቁጭ ብሎ ፀሐይ ወጥታ 7 ክንድ ያህል ከፍ እስክትል ድረስ ከቆየን በኋላ ረክዓተይን መስገድ ነው። ይህ ረክዓተይን ሰላት ሰላተል ኢሽራቅ ይሉታል አንዳንድ ሰዎች።
ግን በአግባቡና እንደ መረጃ ያለው ማስረጃ ግን ሰላተ ዱሓ ነው። የሰላተ ዱሓ መነሻ ሰዓቱ ፀሐይ ከወጣች በኋላ 7 ክንድ ከፍ ካለችበት ጊዜ ጀምሮ ዙሁር ሊደርስ አካባቢ ድረስ የሰላት ዱሓ ወቅት ነው። ይህ ሰላት ዱሓ ወቅት የሚሰገደው ሰላት ሁለት ረካዓትን ይሰገዳል ቢያንስ ማለት ነው። ከዛ የበለጠ መስገድ ይቻላል። አራት ረካ፣ ስምንት ረካ፣ ከዛም በላይ መስገድ ይቻላል። መነሻው ግን ሁለት ረካ ነው። ታዲያ እነዚህ ይህን ሰላት በመስገድ የሐጅ ሙሉ የሆነ ሙሉ ሐጅና ሙሉ ዑምራ እንዳደረገ ይቆጠርለታል ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ይህንም ሰላት በመስገድ ሐጅ እንዳደረግን ይቆጠርልናል ማለት ነው። ስለዚህ የሐጅን አጅር በዚህም እናገኛለን። ሁለተኛ ይሄ ነው። ሶስተኛው ምን ያሉ ነቢዩ ሰለላሁ ዐለይሂ ወሰለም ጋር አንድ ሰው ይመጣል። አንድ ሰው መጣና ምን አላቸው? የአላህ መልእክተኛ ሆይ አላቸው። ይህን ሐዲስ ኢማሙል በይሀቂ ናቸው የዘገቡት። ሼክ አልአልባኒ ሐሰን ብሎታል ሰነዱን። ምን ይላቸዋል? እኔ ጂሃድ መውጣት አልችልም፣ አቅመ ደካማ ነኝ እና ስለዚህ ምን ይሻላል? የጂሃድ አጅር ደግሞ ያጓጓኛል፣ በጣም እመኘዋለሁኝ፣ ግን አቅመ ደካማ ነኝና መውጣት አልችልም፣ ምን ይሻለኛል ብሎ ሲላቸው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ከወላጆችህ በህይወት ያሉ ወላጆችህ አሉ ያሉት። ወላጆችህ በህይወት አሉ ያሉት። አዎ ወላጆቼ በህይወት አሉ ብሎ አላቸው። የዛ ምን ያሉት? ፈተቂላህ ፊህማ አሉት። ፈተቂላህ ፊህማ፣ ወላጆችህ ላይ አላህን ፍራ፣ ወላጆችህን ኸድም፣ በወላጆችህ ኽድማ ላይ ትጋ፣ ልፋ፣ ይሆንላል ከአጅሪ አጅር ታገኛለህ አሉ። ከአጅሪ ሐጅን ወጂሃድን ወዑምረትን፣ ዑምራ እንዳደረገ ሰው ይቆጠርልሃል፣ ሐጅ እንዳደረገ ሰው ይቆጠርልሃል፣ ጂሃድ እንደወጣ ሰው ይቆጠርልሃል። ምን በማድረግህ? ወላጆችን በመኸደምህ፣ በወላጆችህ ላይ አላህን በመፍራት ይላሉ። አላህን በወላጆች ላይ አላህን ፍራ ማለት ምን ማለት ነው? አላህ ያዘዘህን ነገር በሙሉ ወላጆችን በተመለከተ ተግባር አድርግ፣ ፈጽም ነው። አላህ ካዘዘ ውስጥ አንዱን ለመጥቀስ ያህል ወላ ተቁል ለሁማ ኡፊን፣ ወላጆችን ቦህ እጭ አትበላቸው ይላል አላህ ስብሓነሁ ወተዓላ። ወቁል ለሁማ ቀውለን ከሪማ፣ ለስላሳ አንደበት፣ ለስላሳ በሆነ አንደበት አናግራቸው ይላል። ይህ እንግዲህ ወላጆች የምትኸድምበት ገንዘብ ብታጣ፣ ጉልበት ብታጣ በአንደበትህ ጥሩ ቃል በመናገር፣ መጥፎ ቃል ለወላጆች ባለመናገር፣ ይህም አንድ የወላጆች ኽድማ ነው። ብዙ ኽድማዎች አሉ። ወላጆችን መኸደም የሐጅን አጅር ያስገኛል። ስለዚህ ዘንድሮ ሐጅ አልሄድኩኝም፣ ሐጅ መሄድ አልቻልኩኝም ብለህ አትጨነቅ፣ አብሽር። መሄድ በምችልበት ሰዓት ትሄዳለህ። እስከዛው ጊዜ ድረስ ግን ወላጆችን በመኸደም፣ ወላጆችን በመንከባከብ የሐጅን አጅር፣ የጂሃድንም አጅር፣ የዑምራንም አጅር ታገኛለህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እና ወላጆችን በመኸደም የሐጅ አጅር እናገኛለን። ሌላኛው የሐጅ አጅር የሚገኝበት ሱብሓነላህ ሰላት ነው። ሰላትን መስጂድ ሂዶ በጀምዓ መስገድ። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አቢ ዳውድ የዘገቡት ሐዲስ ነው። እንዲህ ይላሉ፣ አንድ ሰው አሉ ዋጅብ ሰላት ለመስገድ ቤቱ ሸርጥ አለ። ቤቱ ውዱእ አድርጎ፣ ውዱእን ቤት አድርጎ፣ ጧራውን ቤት ጨርሶ ወደ መስጂድ ይሄዳል። የሚሄድበት ዓላማ ዋጅብ ሰላት ለመስገድ ከሆነ ወደ መስጂድ መሄደው አሉ፣ ወደ መስጂድ ሂዶ ዋጅቡን ሰላት ሲሰግድ ሐጅ እንዳደረገ ይቆጠርለታል አሉ። ሱና ሰላት ለመስገድ ከሄደ ደግሞ፣ በተለይ ሰላተ ዱሓ ብለው ጠርተዋሉ። ሰላተ ዱሓን ለመስገድ ደግሞ ወደ መስጂድ ከሄደ ዑምራ እንዳደረገ ይቆጠርለታል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ግን ሁለቱም ሸርጥ አድርገው ጨምሮ ሊላሂ ብሎ፣ ለአላህ ብሎ፣ የአዱንያ ጥቅም ፍለጋ አይደለም። ወደ መስጂድ የሚሄደው ዓለማዊ ጥቅማ ጥቅም ፍለጋ ሳይሆን ለአላህ ብሎ ከአላህ አጅር አገኛለሁ ብሎ ዋጅብ ሰላቱን ለመስገድ ከሄደ ሐጅ እንዳደረገ ይቆጠርለታል። ሱና ሰላት ለመስገድ መስጂድ ከሄደ ዑምራ እንዳደረገ ይቆጠርለታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አቢ ዳውድ የዘገቡት ሐዲስ ነው። አዎ፣ እነዚህ ሰላቶች በመስጂድ ሂደን እንሰግዳለን፣ ግን ንያችንን ማስተካከል አለብን። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ረመዳን ወር አስመልክተው እንዲህ ብሎ ተናግረዋሉ። መን ቃመ ረመዳነ ኢማናን ወሕቲሳበን፣ መን ሳመ ረመዳነ ኢማናን ወሕቲሳበን፣ መን ቃመ ለይለተል ቀድር ኢማናን ወሕቲሳበን። ለይለተል ቀድርን ቆሞ በዒባዳ ያሳለፈ፣ የረመዳን ወር የጾመ፣ እንዲሁም ደግሞ ተራዊሕ ሰላትን የሰገደ፣ በምን ሸርጥ ያደረጉ? ኢማናን ወሕቲሳበን፣ በአላህ አምኖ አጅሩን ከአላህ አገኛለሁ ብሎ፣ አጅሩን ከአላህ አገኛለሁ ብለን የምንሰራው ኸይር ስራ ያሰብነውን ከአላህ እናገኛለን። አሁን ነቢያችን ሰለላሁ ዐለይሂ ወሰለም የሐጅን አጅር ያስገኛል ብሎ ያሉት ሰላተል ጀማዓ መስገድን ነው። ሰላተል ጀማዓ መስገድ ብዙ አጅሮችን ያስገኛል። በብዙ መልኩ ተነግሮለታል። የሐጅም አጅር እንደሚያስገኝ መነየት አለብን። ከአላህ ማሰብ መጠበቅ አለብን። እንደሚገኝም ይኸው በዚህ ሐዲስ ተነግሯል ነው። ይህም ሐዲስ ምን ይነግረናል? የሐጅ አጅር እናገኛለን ሰላተል ጀማ ዋጅብን ሰላት በጀማ መስጂድ በመስገዳችን ነው። ሌላ ደግሞ የሐጅን አጅር ያስገኛል የተባለለት ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሰሓቦች መጡ። አንሳር ሙሃጅሮች መጥተው ስሞታ አቀረቡ። ክስ ማለት ነው። ምን ይላል? ሰበቀ አህሉ ድሱሪ ብልኡጁር አሉ። ሀብታሞች ብር ያላቸው ሰዎች በብራቸው ከአላህ ዘንድ አጅርን በማግኘት ቀድመውን ሄዱ። እኛ ድሆች ምስኪኖች በእነሱ መድረስ አልቻልንምና ምን ይሻለናል የሚል ነገር ጠቀሱላቸው። ምን ብሎ ጠቀሱ? ይኸው ባለ ሀብቶች ባላቸው ሀብት ጂሃድ ያደርጋሉ፣ በሀብታቸው ዘካ ይሰጣሉ፣ ሰደቃ ይሰጣሉ፣ በሀብታቸው ሐጅ ይሄዳሉ፣ ሐጅ ያደርጋሉ። እኛ ገንዘብ ስለሌለን ሐጅ ማድረግ አልቻልንም፣ ምን ይሻለናል ብሎ አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ልንገራችሁ እንዲህ አሉ። አሁን የነገርኳችሁ ከተገበራችሁ ባለሀብቶች በሀብታቸው ሐጅ ሂዶ የሚያደርጉትን አጅር እናንተ ቤታችሁ ናችሁ ታገኙታላችሁ አሉ። እሱ ምንድን ነው? ሰላት ከተሰገደ በኋላ ልብ በሉ፣ ዋጅብ ሰላት ከተሰገደ በኋላ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር 99 ይሆናል። መቶኛውን ለመምላት ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩል ሸይን ቀዲር የሚለውን ዝክር ካላችሁ ሐጅ እንዳደረጋችሁ ይቆጠራል ብሎ ነገሯቸው ነቢዩ ሰለላሁ ዐለይሂ ወሰለም። ሰሓቦቹም ደስ አላቸውና መተግበር ጀመሩ። በኋላ ደግሞ ሀብታሞቹም ይህን ሐዲስ ሰሙና ሀብታሞቹም ይህን ዝክር ማለት ጀመሩ። ኧረ አሁን ሀብታሞችም እኮ ለእኛ የተነገረንን ሰምተው እነሱም መተግበር ጀመሩ አሉ። እና አሁን በለጡና አሁንም የዛን የአላህ መልእክተኛ ምን አሉ? ዛሊከ ፈድሉላህ ዩእቲህ መን የሻ። ይህማ የአላህ ትሩፋት ነው፣ የአላህ ስብሐነ ወተዓላ ስጦታ ነው፣ ለፈለገው ሰው አላህ የሚያደርገው ነው። ይህን መገደብ አይቻልም አሉ። አሻሂድ ምንድን ነው? የሐጅም አጅር የሚያስገኝ ባለሀብቶች በሀብታቸው የሚሰሩትን ኸይር ስራ ሁሉ የሚያስገኝ ተለዋጭ ዒባዳ ዘርፍ አለ። ያ ምንድን ነው? በገንዘባችን በገንዘብ ባለማግኘታችን ወይም ሐጅ መሄድ በተለያየ ምክንያት ባለመቻላችን አመለጠን አንልም። ከሰላት በኋላ እነዚህ ዝክሮች የዘከርን ሌላም ብዙ ያስቀመጡት አለ። ሰው በኸይር ማዘዝ፣ ሰው ከመጥፎ መከልከል፣ እነዚህም የሐጅን አጅር በገንዘብ የሚሰሩ ዒባዳዎችን አጅር የሚያስገኝ መሆኑን ጠቅሰዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ውድ ወንድሞች እህቶቼ፣ ሐጅ ማድረግ አለመቻላችን በተግባር በዚህ በሽታ ምክንያት ሁን በተለያየ ምክንያት በተለያየም ጊዜ መሆን ማለት ነው። ሐጅ ማድረግ ያልቻለ ሰው በእውን ሂዶ በተግባር ሂዶ ማድረግ ያልቻለ ሰው እነዚህን ኸይር ስራዎችን በመስራት ሐጅ ያደረጉ ሰዎች የሚያገኙትን አጅር ማግኘት እንችላለን ነው። ስለዚህ ዋናው ነገር ምንድን ነው? ከልብ ካለቀሱ እንባ አይገድብም እንደሚባለው የሐጅን አጅር ለማግኘት ከልባችን ከተነሳንና ከውስጣችን የምንፈልገው ከሆነ የሐጅን አጅር የምናገኝባቸው የተለያዩ ኸይር ስራዎች ስለተነገሩን እነዚህን ኸይር ስራዎች በመተግበር የሐጅን አጅር እንሸምት እላለሁኝ። በሰማነው የምንሰራ ሰው አላህ አድርገን በቀጣዩ ዓመት ደግሞ በእውን በአካል በኸይር ስራዎች ብቻም አይደለም በአካልም ሐጅን የምንገናኝ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።